ልጆች።
አቤት።
ልጆች።
አቤት።
ልጆች ምን ይላሉ የሚለው ፕሮግራማችን አሁን ይጀምራል።
ዳንዬ ምን ነው ዝም አልከኝ? ልጆች ስትል እኮ አብሬ አቤት እያልኩ ነው።
አይ እነ እማማን አላልንም አይደል? እሱን እንመጣበታለን። አሁን
እኔ ግን ልጅ አይደለሁኝም?
አይ።
አይደለሁም? እማማ ነኝ ግን።
ወጣት።
ወጣት። እግዚአብሔር ይስጥህ፣ ሰምተሃል? ወጣት።
እሺ፣ እኔስ ጋሼ ነኝ ወጣት ነኝ እኔ?
ልጆች።
አይ እንደነሱ ነው አንተ።
ነው።
እንደነ ሽማግሌ።
እንደነማ?
እንደነ ሽማግሌ።
እንደነ ሽማግሌ።
እንደነ ሽማግሌ።
እንደነ ሽማግሌ ነኝ።
አዎ።
ሽማግሌ ግን ምን አይነት ነው?
ወጠፍ ያደርጋል እዚህ ጋር።
እዚሽ ጋር ወተፍ ያደርጋል።
አይ ዳንዬ።
አቤት አቤት።
እሺ።
እሺ፣ ወጣትስ እንዴት ነው የሚያደርገው? ይሄን ለቀቅ አድርጎ what's up?
Sup man.
What's up man እንዴ?
እስቲ እንተዋወቃችሁ፣ ስማችሁን ንገሩን።
ግን በመጀመሪያ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እንዴት ናችሁ?
ደህና።
እስቲ እንተዋወቅ፣ ስማችሁ።
ስሜ ዮሐንስ ይባላል። ቅጥል ስሜ ታኩር።
ታቆ።
ታኩር።
ቅጽልም አለው?
አዎ።
እሺ፣ ቅጽል ስም።
እሺ።
በቃ በቅጽል ስም እቀጥላለሁ። አንተስ አባቴ?
ዮዮ።
እ?
ዮዮ ይባላል።
ዮዮ። እስቲ ዮዮ እየቀና በል እስቲ ፈገግ። ውይ ዮዮ፣ ጥርሱን ማን ወሰደው?
ወፏ።
ወፏ ወሰደችው።
ወፏ ናት። ምን አልካት ለወፏ ስትሰጣት ጥርስህን?
ተቆጣታ።
እንዴ ምን ብለህ? ምን ብለህ?
ዋ ነው።
ዋ።
ዋ።
ወሰደችው ግን?
አዋ።
አረገችው ለራሷ።
አሳድጋ እኮ ትመልስልሃለች።
አዎ።
ከትንሽ ጊዜ በኋላ መልሳ ለአንተ ትሰጣለች።
አይመስልህም?
ትንሽ ጠብቃት።
አትቆጣት። It's okay። እሺ።
እሺ እንተዋወቅ።
እኔ ስሜ ዮሐንስ ጌታቸው ይባላል።
ዮሐንስ ጌታቸው እንዴ? ዮሐንስ ዮሐንስ ቅጽል አለ?
ቅጽል እኮ ቅጽልም አለው።
ቅጽል ስሜ ደግሞ ጌቻ።
ጌቻ ጌቻ።
የአባትህን ስም ነው ያቆላመጥከው? የአባትህን ስም ነው?
ዮሐንስ
አረ ቪዲዮ ስለሰራንበት ነው።
ጌቻ።
ጌቻ።
ምን ማለት ነው ግን ጌቻ? ጌቻ
ፊልም ነው እና ፊልሙ ተሰራና ጌቻ ተባለ። የጌቻን ፊልም ሰርቶ።
ጌቻ የሚባል ፊልም አለ?
አዎ።
የሚገርም ልክ ስገባ ምን አለኝ መሰለ? የአራዳ ልጅ አልከኝ። እኔ ተብዬ ስለማላክ ምን ማለት ነው የአራዳ ልጅ? አንተን የመጀመሪያ ሰው ልክ ስንገባ ቅድም ቀረጻ ከመጀመራችን በፊት ሰላም ስላችሁ መጥቼ hi ስላችሁ የአራዳ ልጅ አልከኝ።
የአራዳ ልጅ ማለት አንድ ሰፈር ወክሎ የሚኖር እና እናቱን የሚረዳ ነው።
እኔ እናቴ መርዳቴን በምን አወክ? እናቴ መርዳቴን በምን አወክ?
ስለምትመችኝ የአራዳ ልጅ አልኩሽ።
ውይ ያሬ መች ነው የአራዳ ልጅ?
ግን አራዳ ማለት እናቱን የሚረዳ ነው አይደለ? እ? ፋራ ነው እናቱን የማይረዳ።
አዎ። ግን የአራዳ ልጅ ግን እነሱን የሚመልሱልን ዳኒ።
እንዴት ነው ግን የአራዳ ልጅ? እስቲ የአራዳ ልጅ ምን አይነት ነው?
የአራዳ ልጅ እናቱን የሚረዳና ለጓደኛው ያለውን የሚያካፍል ነው የአራዳ ልጅ።
ተካፍሎ የሚበላ።
ኧረ የእኔ ጌታ እርድናማ በእናንተ ጊዜ ነው ያለው።
ጆን። ዮዮ የአራዳ ልጅ ማለት እናቱን የሚረዳ ያለውን የሚያካፍል ብሏል አይደለ? ጆን ደግሞ የአራዳ ልጅ ማለት እናቱን የሚረዳ ብሏል። በአንተ እይታ ደግሞ በአንተ አገላለጽ?
በእኔ እይታ እንደዚሁ ነው።
አንድ ነው ሀሳባቸው።
አንድ ነው ሀሳባችሁ። ለዛ ነው በቡድን የምትሰሩት አይደል? በቡድን ነው የምትሰሩት። ያገኛችሁትን ተካፍላችሁ ነው የምትበሉት አይደል? እ?
የአራዳ ልጅ ማለት እንደዛው ለማለት ለመግለጽ ነው። እኛም እንደዛ ነው።
የአራዳ ልጅ ማለት ሰብሰብ ብሎ አብሮ ሰርቶ አብሮ ተካፍሎ መብላት።
አዎ።
የሚገርም ነገር እኮ የራሳቸው ባንድ አላቸው አይደል? የሙዚቃ ባንድ ምን ይባላል ባንዱ?
ቀኑብሽ።
ቀኑብሽ። እነማን ናቸው የቀኑባቸው? እነማን ናቸው?
ሰዎች እኛ ስንሰራ አይቶ እነሱም ይሰራሉ።
አጀመሩ። ቀኑብሽ ባንድ እንዴት ሊመሰረት ቻለ?
መጀመሪያ ያሰራን ሳንታ ነው።
ሳንታ የሰፈር ልጅ ነው።
አዎ።
እሺ፣ እንዴት አስጀመራችሁ?
እሱም ቪዲዮ ይሰራ ነበር የራሱን።
እሺ።
ከዛ ላ መጀመሪያ እንትን ወንዝ ነበረ እኛ ሰፈር ማለት ነው፣ ፏፏቴ የሚባል።
የት ሰፈር ነው?
እ? መጋላ።
መጋላ ሞጆ። እሺ።
ሞጆ ሄድንና ኑ እንሂድ ብሎን ሰራን ቪዲዮ። ከዛ ላ ብዙ like ምናምን ስናገኝ በዛው ቀጠልን። ሁላችንም እንትን ብለን ተሰባስበን ከዛ ላ ይኸው እዚህ ደርሰናል።
እሺ።
እዚህ ደርሰን ደግሞ ፈጣሪ እናመሰግናለን።
አሜን።
አሜን። ምን ያህል ጊዜ ሆናችሁ? ምን ያህል ጊዜ ሆናችሁ?
አመት አልሞላንም።
አመት አልሞላችሁ?
አዎ።
ትምህርት እንዴት ነው ግን ትማራላችሁ አይደል?
አዎ።
ስንተኛ ክፍል ነው?
እኔ አራት።
አራት። ዮ?
አንድ።
አንድ።
እኔ ሶስት።
ጆ? ሶስት። ከትምህርታችሁ ጋር ምንም የሚጋጭ ነገር የለም?
የለም።
TikToker ላይ ሲያዩዋችሁ ትምህርት ቤት ምን ይሏችኋል? አስተማሪዎች፣ ተማሪዎች?
የኛ አስተማሪ by the way እንትን ነው፣ ተከታታያችን ነው እና እዛ እኛ ትምህርት ቤት እንትን ጥናት ያስጠናናል እና TikToker ምናምን ይለኛል። ልጆቹ ደግሞ ይስቁብኛል።
እኔ ከቲክቶክ በላይ ትምህርቴን ነው የማውቀው።
ኧረ በጣም አሪፍ። ደግሞ በአሁን ሰዓት ደግሞ ብዙ ዘፋኞች የተማሩ ናቸው። ዶክተሮች አሉ፣ መምህራኖች አሉ፣ ዘፋኞች የሆኑ። ስለዚህ እናንተም የተማረ አርቲስት ነው የምትሆኑት አይደል?
እኔ ሳድግ እንደ ማስተር አብነት ነው መሆን የምፈልገው፣ ሰው እየረዳው።
እየረዳ መኖር ልክ እንደ ማስተር አብነት። በጣም አሪፍ ትልቅ ሀሳብ።
እና ዮሐንስ ስታድጉ ምን መሆን ነው የምትፈልጉ?
እንደናንተ።
እንደኛ ምን?
እንደናንተ ሰው መርዳት። እንደናንተ ሰው መርዳት።
እንደ ኢቢኤስ አንድ አዲስ ምዕራፍ ፕሮግራም ነው ሰው መርዳት ነው የምትፈልገው። አንተስ ዮሐንስ ምን መሆን ነው የምትፈልገው?
እኔ አድጌ እናቴ መርዳት ነው የምፈልገው። ከዚህ ኑሮ የተሻለ ኑሮ እንድንኖር ነው የምፈልገው።
ስለዚህ የአራዳ ልጅ መሆን ነው የምትፈልገው ማለት ነው።
የአራዳ ልጅ፣ አዎ።
እናንተ ባላችሁ ግን እኔን የገረመኝ ሙዚቀኞች ናችሁ። ሙዚቀኛ ሲኮን ሙዚቃ ውስጥ ሲገባ ወይ ባንድ ታደንቃላችሁ ወይ ሙዚቀኞችን ታደንቃላችሁ። እነ ዮሐንስ የማን አድናቂዎች ናቸው ከሙዚቀኛ?
የያሬድ።
ያሬድ ማን?
ያሬድ ነጉ።
ያሬድ ነጉ።
ዞራ ዞራ የኔ ምናት ዞራ ዞራ የሚለውን።
ተመስገን ዳንዬ፣ አሁን የዚህ ዘመን ሙዚቃ ማወቅህ ራሱ ነው።
በጣም በጣም።
እሺ ዮዮ፣ አንተ የማን አድናቂ ነህ?
እነ ሙቢ። እነ ሙቢ ደስ ይሉኛል።
ማን ናቸው ግን? ያላወኳቸውም።
እዚህ ናቸው፣ አዲስ አበባ ናቸው።
ማን ነው?
አዲስ አበባ።
ኢሞቢ።
ሙቢ።
በነገራችን ላይ አሁን ከእናንተ ጋር አንድ ነጠላ ዜማ እለቃለሁ። እናንተ ትጫወታላችሁ፣ እኔ ዘፍናለሁ።
አመናችሁበት?
እኔ ዘፍናለሁ። ዮዮ ትዘፍናለህ ከኔ ጋር? እ? በቃ ና አቤት አቤት፣ እንዘፍናለን። ቆንጆ ዘፈን።
ግን ዮሐንስ ደግሞ አልነገረንማ የትኛው ሙዚቃ ባንድና የትኛው ሙዚቃ ደግሞ ሙዚቀኛ ደግሞ አድናቂ እንደሆንክ ዮሐንስ።
እኔ ዳጊዲ።
ወደፊት አሁን በዚህ አሁን በባንዳችሁ ምን ምን ደረጃ ላይ መድረስ ነው የምትፈልጉት?
እንደኔ አሁን እንትን ላይ ቲክቶክ ላይ ጠፍተናል።
ለምን ለምን?
እንትን ነው ካሜራ ምናምን ስላይ ከሰው እየተበደርን ነው የምንሰራው እና እሱን እንድታግዙን ነው።
ኦ የምትቀርጹበትን?
አዎ። ከሰው እየተበደርን ነው።
በካሜራ ነው የምትሰሩት የምትቀርጹት ማለት ነው ወይስ በስልክ ነው የምትቀርጹት?
በስልክ ነው።
ስልኩ በደንብ አሪፍ አይደለም፣ አይቀርጽም ነው።
ስለዚህ ይሄንን ፕሮግራም የምትከታተሉ እ?
ቁጭ ያለች ስልክ ቁጭ ያለች በቃ
ምን ያለው?
በሱ ያቀናብራል።
ማን ማን?
ዮዮ በደንብ ንገረን እንጂ ምንድን ነው ያልከው?
ቁጭ ያለች ስልክ አለች። ከሰው እየተበደርን እንሰራለን።
ቁጭ ያለች ስልክ አለች፣ ከሰው እየተበደረን እንሰራለን። ማን ነው የሚያበድራችሁ ስልኩን? ማን ነው የሚያበድራችሁ?
እዛው እኛ ሰፈር አለዋ እነሱን እየጠየቅን ለቪዲዮ እያለን እንጠይቃቸዋለን።
ይህንን ሞጆ ያለውን ቀኑብሽ ባንድን ለማሳደግ የሚፈልግ ሰው ካለ በዚህ አጋጣሚ እንግዲህ ካሜራም መግዛት የሚችል ስማርትፎንም ገዝቶ እናንተን መደገፍ የሚችል ሰው ብታገኙ ጥሩ ነው አይደለ? ጆን ምን አለኝ ዮሐንስ፣ ዮዮ የሚገርም የሚያስቀን ከመሀላችን እሱ ነው እና ቀልድ እሱ ነው አዎ።
ኮሜዲያኑ ከነሱ እሱ ነው ማለት
እና ቀልድም አለው አለ። እውነቱን ነው። ቀልድ አለ። ምን እስቲ ምንድን ነው የምትላቸው የምታስቃቸው?
አንድ ቀን ለታ በሄሊኮፕተር እየሄድኩኝ ምርጥ የመሰለች ቁራ ስልክ እያናገረች ዜብራ ስትሻገር አየኋት።
ምን የመሰለች እኮ?
ዜብራ እየተሻገረች አየኋት።
ማን ማን?
ቁራ።
ቁራ።
ስልክ እያናገረች።
እሺ። እሺ፣ ዜብራ አለፈች እያናገረች።
አዎ።
አየር ላይ ነው።
አዎ።
አንተ በሄሊኮፕተር እየሄድክ አየር ላይ?
አዎ።
አየር ላይም ዜብራ አለ።
መንገድ አለ፣ ዜብራ አለ፣ መብራት
ግን ስልክ ስለያዘች ረስታው መሰለኝ።
ይመስለኛል።
ይመስለኛል። እኔም ይመስለኛል። አይመስልም ዳኒ?
ትራፊክ ግን የለም ነበረ?
አለ እንጂ።
እ? እና እ?
እዛ ላይ ይቆጣጠራል። ከላይ ይቆጣጠራል።
እኮ አላስቆማትም ታዲያ እንትን ብላ ስትሄድ?
አይ ተቀጣች ግን አልተቀጣችም ብለህ
ተቀጣለች። አ?
አዎ።
ዞሮ ዞሮ መግቢያው ጭራሮ ምንድን ነው?
ዞሮ ዞሮ መግቢያው ጭራሮ፣ አሁን አንቺ እናትሽን እምቢ ብለሽ ሄድሻ፣ ዞረሽ ዞረሽ የት ነው የምትገቢው? እቤት አይደል?
እኔ ግን አልገባም። አክስቴ ቤት ነው የሚሄደው። ከዛ እናቴ ቆንጆ አርጋ ግርፍ አርጋ ትመልሰኛለች ወደ ቤት።
ተገርፈሽም ቢሆን ትገቢያለሽ፣ መግባትሽ አይቀርም።
መግባት ሲያቀርም በቃ ዞሮ
ስለዚህ ዞሮ ዞሮ መግቢያው ጭራሮ እሱ ነው።
አዎ።
አንድ ባቡር እየሄደ መሀል ላይ እንትኑ እንትን አለበት፣ ተናደበት።
ምኑ?
መሄጃው።
እሺ።
ሀዲዱ።
ሀዲዱ ተናደበት።
እሺ።
እንዴት ያልፋል?
ተናደበት። መልሳት እችን እስቲ ዳኒ።
አንቺ ነሽ የተጠየቅሽው።
እኔ አላውቀውም።
ማን የተጠየቀው?
ዳኒ ግን ይመልስ። እኔ ዳኒ እንዲመልስ ፈለኩ።
ሀዲዱ ከሌለ መሄድ አይችልም ባቡሩ አይደለ ወይ? ይገለበጣል።
እንደዚህ አይነት ነገር ፈጣሪ አይድርስ።
ትክክል። አያድርስ፣ አያድርስ ነው።
እውነትም አያድርስ። ሳይ አንተም እንዴ ታዲያ።
በጣም ደስ ይላል። አሁን ያመጣችሁልንን እስቲ ባንድ እዚሁ እናየዋለን።
ሙሉ ባንዱ።
ሙሉ ባንዱን እዚሁ ታረጉልንና ታሳዩናላችሁ።
ይኸው
መድረኩ
የሙሉ ባንዱ performance።
3 2 1።
ይሄ ያላንቺ ኑሮ ሊያሳብደኝ ነው ዘንድሮ፣ አቅም አሳጥቶኛል፣ ከሰው ጋር መኖር ከብዶኛል። ወፎፍ ወፎፍ አርግቶ ያስቀበጣጥረኛል፣ ብቻዬን አወራለሁ ለሰሚኝ ይመስለኛል። እንደምነሽ እንደምነሽ ውዴ ካላየሁሽ አይቀርም ማበዴ።
ማበድ። Wow!
አይተሃል? የሙዚቃ ስሜት በቃ እንዴ በጣም የምትገርሙ ናችሁ። አልከበደም? ከጊታሩ ጋር እንደዚህ አብራችሁ ደግሞ መደነሱ ምናምን።
የሚገርም አንድ ይከፈትልኝ ከነሱ ጋማ ለነ አንድ ልዝፈን። ያ ገባን፣ ያው ገባን በለው አብረን የምንዘፍነው።
ዳኒ።
በእውነት ለመጀመሪያ ጊዜ ከቀኑብሽ ባንድ ጋር የዘፈነ አይደለ ሰው እኔ ነኝ።
ዳኒ ነው።
በሉ አሁን ደግሞ አንዴ ሉላ ደግሞ አንዴ ከእናንተ ጋር አንድ ዘፈን።
ኧረ እኔ ሙዚቃ የለሁበትም። እኔ አይታችሁ አታውቁም? ሙዚቃ እችላለሁ።
አይ ችግር የለውም።
Yes.
እኛ እኮ በጭፈራ እናግዛችሁ ብለን ነው። ጥሩ ነበር።
እናመሰግናለን በእውነት። አንዴ እባካችሁ ለቀኑብሽ ባንድ ያንሳል ያንሳል። ቀኑብሽ ባንድ እናመሰግናችኋለን።
በጣም።
ይሄ ባንድ ወደፊት ትልቅ ባንድ ሆኖ ዓለምን ይዞራል አይደለ?
እኔ ጥረታቸው ደግሞ የገረመኝ ዳንዬ ማይካቸው ምናምን የሰሩበት ነገሮች በቀላሉ ምን የበረኪና እቃ ይታየኛል። ከዛ በጣም ጎበዞች ናቸው። ማን የሰራላችሁ ይሄን?
ራሳችን።
ራሳችሁ?
ራሳችሁ።
አንዱ አንዱ እሱ፣ አንዱ እኔ፣ አንዱ እሱ።
አንዱን እሱ፣ አንዱን አንተ፣ አንዱን ደግሞ ማን?
በጣም ጎበዞች።
ዮሐንስ። ጎበዞች በእውነት።
ጎበዞች በጣም አዎ። እናመሰግናችኋለን ስለመጣችሁ፣ ይህንን ዘና ፈታ እንድንል ስላረጋችሁን ከልብ አድርገን እናመሰግናችኋለን። የእውነት እንዳልኩት
እኛም ከልባችን ስለጠራችሁ እናመሰግናለን።
እናመሰግናለን ስለመጣችሁልን።
ይሄ ባንድ ግን ዓለምን እንዳልኩት ይዞራል።
እቺ እንዳትረሷት ዳኒ፣ ስለሚቀመጥ ደግሞ ያስታውሱታል።
ስለዚህ ወደፊት ትልቅ ደረጃ ላይ ትደርሳላችሁ። ጎበዝ ተማሪዎችም እንደምትሆኑ ተስፋ እናደርጋለን። መታችሁም ስላዝናናችሁ እናመሰግናለን።
በጣም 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 ነው ያዝናናችሁን። ግን ከመሄዳቸው በፊት ደግሞ ስጦታ አላቸው
እኛም ስጦታ አለን።
አላችሁ ለእኛ። ስለዚህ እኛን እንቀበልና የእናንተን እንትን እንበል ወይስ የእኛን ሰተናችሁ ከዛ
እጅ በእጅ እጅ በእጅ ይሻላል።
አይ የኛ ብንቀድም ይሻላል።
እነሱ ቢቀድሙ ይሻላል። እሺ እሺ።
ቁጭ በል።
ሽልማቱ መጣ መጣ መጣ።
ስለዚህ አብረን በጋራ አይደል?
በጋራ።
ለኢቢኤስ ነው ሽልማቱ፣ ለኢቢኤስ ነው። እሺ።
እናመሰግናለን።
እናመሰግናለን።
ይከፈት።
እንክፈት። አዎ ይከፈት ተብሎ ሲያምር የት ነው ግን ይሄ?
የኛ የሞጆ ወንዝ።
ምን የሚባል ወንዝ ነው?
ፏፏቴ።
ምን ፏፏቴ የሚባለው ይሄ ነው ቅድም የነገርከን?
እዚች ወንዝ ሄዳችሁ ነው አይደለ? መጀመሪያ የሰራችሁት? መጀመሪያ አዎ። የሚገርም ነው።
በጣም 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 በጣም።
ቀኑብሽ ባንድ እንግዲህ የመጀመሪያው የተመሰረተው እዚች ወንዝ ጋር ነው አይደለ?
ፏፏቴ ወንዝ ትባላለች ተብሏል። ሞጆ አካባቢ ነው የሚገኘው። እንግዲህ ቆንጆ ተደርጎ በምስል የተያዘ ነው ቦታው፣ ያምራል። መጥተን ግን ማየታችን አይቀር። ታሳዩናላችሁ።
በጣም ጎበዞች የእውነት።
እናመሰግናለን።
ስንሄድ ይሄን ስጦታ ይዘንላቸው እንሂድ ብላችሁ እንዴት አሰባችሁት? እንዴት አሰባችሁት?
ደስ እንዲላችሁ፣ ደስ እንዲላችሁ አላ የመጋላን ሰው ለማመስገን ነበር በዛው።
አመስግኗ በዚህ አጋጣሚ።
የመጋላ ሰፈር ልጆች ሰፈራችንን በጣም ነው የምናመሰግነው። እዚህም ላደረሳችሁ እናመሰግናለን።
እኛም እናመሰግናለን። እኛም ይህን የመሰለ አካባቢያችሁን የሚያስተዋውቅ ስጦታ ይዛችሁ ስለመጣችሁ በጣም እናከብራችኋለን፣ እናመሰግናችኋለን።
እኛም አክብራችሁ ስለጠራችሁ እናመሰግናለን።
እኛ ደግሞ ሁልጊዜ እንደምናደርገው አሁን ለእናንተ ሽልማት እንሸልማለን። ያ ሽልማት ደግሞ ምንድን ነው? አንደኛ ጎበዝ ተማሪ፣ ጨዋ ተማሪ፣ አራዳ። አራዳ ማለት ቤተሰቡንም የሚረዳ ራሱን የሚያከብር በህብረት በአንድነት የሚኖርና የሚረዳዳ ማለት ነው አይደለ? ስለዚህ እንደዛ አይነት ሰው እንድትሆኑ ራሳችሁን እንድትደግፉበት የምንሸልማቸው ምንድን ነው?
ታብሌት።
ታብሌት።
ታብሌት። ስለዚህ እናመሰግናችኋለን በድጋሚ። እሺ፣ በጣም ነው የምንወዳችሁ ልጆች።
አቤት።
ልጆች።
አቤት።
ምን ይላሉ የተሰኘው ፕሮግራማችን ይሄን ይመስል ነበር። ሌሎች የእሑድን በኢቢኤስ ፕሮግራሞቻችን ይቀጥላሉ። መልካም ቆይታ።